ሰላም ጤና ይስጥልኝ ውድ ቤተሰቦቼ፣ እንዴት አላችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ይብዛልኝ። ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። እዚህ ጋር እንደምትመለከቱት ሁለት ሽንኩርትና ሁለት ቲማቲም እንዲሁም ቀይ ስር ድንች አለኝ። ቀይ ስር በድንች እንዴት እንደምንሰራ ያለ ቅመም ያለ ምንም በዘይትና በጨው ብቻ አድርገን ምርጥ ምሳ መስራት እንችላለን ማለት ነው። ቀላል ስለሆነ ብዙም አይነት ነገር ስለማይፈልግ ወደ አሰራሩ እንሄዳለን ማለት ነው። ቀይ ስሩን እንግዲህ በዚህ ፈቀፍቀውና እመለሳለሁ ማለት ነው። ሽንኩርቱን ቲማቲሙን ከታትፌ ተመልሼ እንዴት እንደምሰራ እናየዋለን ማለት ነው። አሪፍ ምግብ ነው። በተለይ ለምሳም ለራትም ለየአይነት ራሱ ደስ ይላል ማለት ነው በየአይነት ስንሰራ። ስለዚህ ከታትፌ እመለሳለሁ ማለት ነው። ተከታተሉኝ ውድ ቤተሰቦቼ። ቤተሰብ ሆናችሁ እያበረታታችሁ ላላችሁ ሁላችሁንም ከልብ አመሰግናለሁ። ቤተሰብ ያልሆናችሁ ደግሞ ቤተሰብ ሆኑ ማለት ነው። መልካም ቆይታ። እሺ ተመልካቾቼ፣ ሽንኩርቱን በዚህ መልኩ ከትፌዋለሁ። ቲማቲሙም ይኸው እዚህ ጋር እንደምታዩት ከትፌዋለሁ። እዚህ ጋር ደግሞ ነጭ ሽንኩርትና ቃሪያ፣ ሚጥሚጣ ቃሪያው አለኝ። ይሄን ሽንኩርቱ በዝንጅብል ባለፈው እንደውም ቪዲዮ ሰርቼበታለሁ። ይኸው 15 ቀን ሆኖታል። እንደምታዩት መልኩ ምንም አይነት አልቀየረም። አንደኛ ስራ ይቀንስልናል፣ ሁለተኛ ምግቡ ሽታው በጣም ነው የሚጥመው፣ ያጣፍጣል ምግብ ማለት ነው። ሽንኩርት በዝንጅብል ሰርታችሁ በምትሰሩ ሰዓት ከፍሪጅ እያወጣችሁ መጠቀም ትችላላችሁ። ድንቹን ደግሞ ያው በዚህ መልኩ ከትፌዋለሁ። እነዚህ ቀጫጭኖችን ደግሞ እንትን ሲበስል ሙክክ እንዳይሉ ዳር ዳር ቆፈፍ አድርጌ በዚህ መልኩ አዘጋጅቼዋለሁ ማለት ነው። ቀይ ስሩ ደግሞ እንደምታዩት በዚህ መልኩ ተዘጋጅቷል ማለት ነው። አሁን ወደ አሰራሩ ቀጥታ እንሄዳለን። የሚያስፈልገኝ ትንሽ ዘይት ነው። ሽንኩርቴን ላብስልና እንቀጥላለን ማለት ነው። እሺ ተመልካቾቼ፣ የሚያስፈልገኝን ዘይት ጨምራለሁ። ሁላችሁም እንደምትፈልጉት መጠን ነው እንትኑ። ዘይት ደግሞ ተወዷል ሀገራችን፣ እንግዲህ ቆጥባችሁ ይቅርታ እንግዲህ ለድምፁ ጥራት፣ ያው ሙቀቱ በጣም ይሞቃል። ሙከየፉ ድምፁ በጣም እየረበሸ ነው። ላጠፋው ነበረ፣ በጣም ነው የሚሞቀው እና ለድምፁ ጥራት ለጥራቱ ይቅርታ እንጠይቃለን ማለት ነው። እንግዲህ ሽንኩርቱን እንደምትመለከቱት ያው የምፈልገውን color እያመጣልኝ ነው። ቡኒ ሲሆን ይጥማል። ሽንኩርት አንደኛ ብስል ይላል፣ ምግቡ ላይ አይለይም ማለት ነው። አሁን ቲማቲሙን አምጥቼ እጨምራለሁ። ቲማቲሙ እንዲበስልልኝ ደግሞ ጨው ትንሽ እናደርግበታለን። በጣም ነው የሚያበስለው ጨው፣ ሽንኩርቱን የሚያበስለዋል፣ ቲማቲሙን የሚያበስለዋል ማለት ነው። እሺ እንደምትመለከቱት ይኸው በአንድ ማንኪያ ጨው አለኝ። ድጋሚ ስለማልጨምር ቲማቲሙን ሽንኩርቱንም ቡን አድርጎ ያበስለዋል ማለት ነው። እንደዛ አድርገን ክድን ስናደርገው በጣም ይበስላል። የሽንኩርቱ እና ቲማቲሙ ምግቡ ላይ ሲታይ ደስ ይላል። ጥብስ ብሎ ብስል ሲል በጣም ደስ ይላል ማለት ነው። እሺ እንደምትመለከቱት ያው ሽንኩርቱን ቲማቲሙን እንደምፈልገው መጠን መስሎልኛል። አሁን ቀይ ስሩንም ድንቹን አውጥቼ ጨምረዋለሁ ማለት ነው። እንግዲህ ቀይ ስሩን አውጥቼ ጨምሬዋለሁ። ያው የዚህ ሀገር ቀይ ስሩም ድንቹም ሽንኩርት ካሮቱም ቶሎ ነው የሚበስለው እንደሚታወቀው ማለት ነው። ስለዚህ ሁለቱም ሙክክ እንዳይልብኝ ድንቹንም ቀይ ስሩንም አብሬ ነው የምጠብሰው ማለት ነው። በዚህ መልኩ ጨምሬዋለሁ። ይሄንን ጥብስ አደርገዋለሁ ማለት ነው። እስኪ እንትን ድረስ። እንደምትመለከቱት እንደዚህ ምሽት አድርጌዋለሁ፣ ደበለቅ አድርጌዋለሁ ማለት ነው። ትንሽ ከጠበስኩት በኋላ ነጭ ሽንኩርቱን አምጥቼ ጨምረዋለሁ። ነጭ ሽንኩርቱ ስለተፈጨ ጣዕሙ እንዲኖረው ትንሽ ድንቹና ቀይ ስሩን ጥበሰውና እጨምረዋለሁ ማለት ነው። ተከታተሉ።
ያው ጥብስ እያደረኩት ነው ማለት ነው። አሁን ሽንኩርቱን አምጥቼ እጨምረዋለሁ። ሽታው በጣም ነው ደስ የሚለው ማለት ነው። እሺ ተመልካቾቼ፣ እኔ በዚህ መልኩ በስሎልኛል። ቃሪያውን አምጥቼ አድርጌ ከድነዋለሁኝ ማለት ነው። ቃሪያው ሙክክ ሲል ያስጠላል። ስለዚህ አረንጓዴ ሆኖ እንዲቀመጥ እንደዚህ አድርገን ጥብት እናደርገዋለን ማለት ነው። እና ይህን ይመስላል አሰራሩን። ከወደዳችሁት like፣ share፣ comment ማድረጋችሁን አትርሱ። ቤተሰብ ያልሆናችሁ ቤተሰብ ሁኑ። ደግሞ አሁን አቅርበን እንበላለን። እንብላ ብያለሁ። ሁላችሁንም ላቀርብ ነው ማለት ነው። ወደ ተመልካቾቻችን እንግዲህ እንደምታዩት ደርሷል ምግባችን ማለት ነው። እንጀራ የለንም። ያው በእንጀራ ቢሆን በጣም ይጥም ነበረ። ይሄን ይመስላል። ሰርታችሁ ብሉ ማለት ነው። አሪፍ ነው። ለጨጓራ ለምን ለምን ይመቻል ማለት ነው። እና በዳቦ ነው የምንበላው እላችኋለሁ። ይሄን ይመስላል የዛሬው ቪዲዮ። በቀጣይ ቪዲዮ እስከምንገናኝ ሁላችሁ በያላችሁ በሰላማችሁ ይብዛ።